እንኳን ለአጋዕዝተ ዓለም ለቅድስት ሥላሴ ዓመታዊ ክብረ በዓል በሰላም አደረሳችሁ። ሰላም ሰላም ውድ ቤተሰቦቼ እንደምናላችሁ፣ እንደምን እስከ ሰዓት ደረሳችሁ። ዛሬም በሌላ ርዕሰ ጉዳይ በሌላ ቪዲዮ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮውን like እና share እያደረጋችሁ ጀምሩ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ሶስት ውሸቶች አግኝቻለሁ። እኔ መጀመሪያ የተነገረ ለእኔ እዚያ ገዳም ሲገቡ ከመጀመሪያ ከውጭ ከግቢ ጀምሮ እስከ መቅደሱ ድረስ የአባ ዮሐንስ ፎቶ ተደርድሮ ነው ያለ። የሚሄደው ሁሉ የሚሰግድ ለሳቸው ፎቶ ነው። መንበሩ ላይ ታቦቱ ከሚቀመጥበት መንበር ላይ የእሳቸው ፎቶ ነው ያለ የሚል ሀሳብ ነው የቀረበልኝ። በደንብ ያው እንግዲህ decorate እየተደረገም አያለሁኝ። ለእሳቸው ሳልነግር ዝም በሹልክታ አልኩኝ። የደብረ ዘይት ስሄድ አንድም የእሳቸው ፎቶ የለም። መንበሩ ላይ ያለም የእመቤታችን ስዕለ አድኅኖ ነው ያለ። ውሸታ እንዲህን አይቻለሁኝ። ያው ነገ የሚታይ ስለሆነ የእሳቸው ፎቶ የታየው መሰላችሁ? ይሄ ምግብ እንግዳ የሚስተናገድበት ቦታ ላይ አንዲት ፎቶ አለች። እሳቸው የእመቤታችን ስዕል አለች። በቀኝ በኩል የቅዱስ ሚካኤል ስዕል አለ። በግራ በኩል የቅዱስ ገብርኤል ስዕል አለ። ታች ወረድ ብሎ ደግሞ የእሳቸው አንድ ፎቶ አይቻለሁ። እንግዲህ እንደው እንዳልዋሽ እዚያ ደግሞ የሊቃነ ጳጳሳቱ ደግሞ በዚህ በኩል አሉ። ይሄን አይቻለሁ እንጂ ለእሳቸው ፎቶ የሚሰግድም አላየሁም፣ መንበር ላይም አላየሁም። ይህን አንድ ውሸት አይቻለሁ። ውሸት ሁለት ደግሞ እዚያ ወንቅሸት ገዳም ሲሄዱ በስመ አብ ናኩተከ አይባልም አሉ። የጸሎት ኪዳን ተፈሥሒ ማርያም ምናምን የሚባል ነገር አይታወቅም። ስሞ ሲጨፍሩ ማደር ነው፣ ሸሸ ገዳሚ ነው። እሺ አልኩ። ያው ቅዳሜ ማታ ነው የሄድኩኝ፣ ደክሞኛል። ልክ ቅዳሜ ማታ 2 ሰዓት ተደወለ። ሰዓታት ተቆሞ አደረ። ተመልከቱ። አዎ፣ ሰዓታት ተቆሞ አደረ። በድምፅ ማጉሊያ ነው። እንደውም ምኝታ አጥተን ያደር ነው። በዚህ በአብይ ጾም ሁል ጊዜ ማህርና ማታ ሌት ሰዓታት ይቆማል። አለቀ። ውሸት ሶስት፣ አባ ዮሐንስ ቁመው ሲያስተምሩ አንድ ቀን ስለ ነገረ መስቀሉ አስተምረው አያውቁም። ስለ ራሳቸው ነው የሚያስተምሩ። እኔ ከዮሐንስ እበልጣለሁ፣ ከጊዮርጊስ እበልጣለሁ፣ እኔ የበረሃው መናኝ እንዲህ ነኝ እንዲህ ነኝ ነው እንጂ እንደው አንድ ቀን ተሳስቷቸው ስለ እግዚአብሔር ስለ ጻድቃን ሰማዕታት አይናገሩም የሚል መረጃ ነው የቀረበልኝ። ኸርኪያ በዓል ተከበረ። አንድ ቀን የደብረ ዘይት ሌሊት ላይ መጡ። እሳቸው ተደውሎላቸው መሰለኝ ካሉበት ያው ቁመው አስቀድሱን የቀደስኩ የደብረ ዘይት ላይ ያው መቅደስ የማይገቡም ይባል መቅደስ የማይገቡም በቃ እንደ ውጭ ውጭ እንጂ ቤተ መቅደስ ገብተው አያውቁም የሚልም አለ። ያን ጊዜ ግን ያው ምስክር ነው። ገብተው ቆመው አስቀድሰው ያው ስጋው ደግሞ ተቀብለዋል አይቻለሁ። ያስተምሩ አልኳቸው። አይ ሰው እያሉ አሉ። የለም ይሄ ገዳም ነው፣ በገዳም ስርዓት እሷ ያስተምሩ አልኳቸው። ቆመው አስተማሩ። በትክክል ወንጌል ሰባኪ ናቸው። በደንብ ስለ ነገረ መስቀሉ እንደገና ደብረ ዘይት ነው፣ ስለ ምጽአተ ክርስቶስ በደንብ አስተማሩ። ባይሆን ጥቅስ ያበዛሉ፣ ጥቅስ አያልቅባቸውም፣ ጥቅስ ያበዛሉ። ከዚያ ውጭ ስህተት የሚባል ነገር እኔ ከሳቸው አንደበት አላየሁም። ሆኖም ግን ያው መክሬ ዘክሬ በደንብ ስርዓት አክብረው እንዲያገለግሉ ገዳሙ እንዲያሰፉ ያው ምክሬን ሰጥቼ መጥቻለሁ።
ምንድነው ይሄ ህጀባ ላይ አሁንም እኔ አብሬ ወሬ እያናፈስኩኝ ያው እንዲሟሟቅ አድርግ ነበር። ግን ማየት መልካም ነው። ዋናው ነገር ማየት መልካም ነው እና በአንድም ቢሆን በላ በሚያጋጥማችሁ ጊዜ ሄዳችሁ ብታዩ የበለጠ ጥሩ ይሆናል። At least እሳቸውን እንኳን ባንጠቅም እኛ ነፃ እንሆናለን። እንዲህ የራስንም እኮ ከሀሜት አንደበትን ሰብስቦ እኮ ለእግዚአብሔር መገዛት እኮ ትልቅ ነገር ነው። አሁን እኮ ይሄ ሀሜቱ ወሬው ሰው መተቸቱ ነው የገደለ። ልባችን ባት ከሆነ ለመናገር ሰው በመተቸት፣ ሰውን በማነወር፣ ሰውን በመወንጀል ልባችን እየተጎዳ ነው ያለው እና ከዚህ ላይ በደንብ እንድታስቡበት ከምክክሩ ጋር አብራችሁ እንድታዩት ነው። በመጨረሻ እንግዲህ ያው ሰውን ማዳን ነው ዋናው ነገር። የቤተ ክርስቲያን ተልእኮ የጠፋውን መፈለግ ነው ዋናው ነገር። እኒህን አባት ራሱ እንደው እንደኛ ወደ ህዝቡ ተጨምረው እዚህ ሰው ከሚያወራው ነፃ ሆነው በ confidence ከህዝባቸውም ጋር ከቤተ ክርስቲያንም ጋር ተጣብቀው እንዲኖሩ እንፈልጋለን። ይሄ ካልሆነ ግን ዝም ብለን ሰውነን በመወንጀልና በማስወገድ የእግዚአብሔር መንግስት ይሰፋል ብዬ አላምንም። እኔ የጠፋውን መፈለግ ነው ጌታ ያደረገው ይሄን ነው። የጠፋውን ፍለጋ ነው በረሃ ድረስ ሄደውና ይህም በዚህ መልኩ ብታዩት ነው።
እንዴት ነበረ መምህር ግርማ መላከ መንክራት መምህር ግርማ ወንድሙ ጋር የነበራችሁ ቆይታ?
ከመላከ መንክራት ግርማ ወንድሙ ጋር በፊትም አውቃቸዋለሁ። ጎርጎርዮስ በነበሩም ጊዜ አውቃቸዋለሁ። እንግዲህ እንዳልኩህ ምንድነው ጌታችን አንድ ቃል ተናግሯል። እኔ ኦሪትን ልፈጽማቸው እንጂ ልሽራቸው አልመጣሁም ብሏል አይደለ?
ልሽራቸው አልመጣሁም
እና ለኔ ዋናው ብርሃን የሆነኝ ስለ መቁጠሪያና ስለ ስግደት ስለ ጸሎት ብርሃን የሆነኝ እኛ ሰዓሊ አባ ክንፈ ሚካኤል ናቸው። የአቡነ ተክለ ሃይማኖት 18 ቤት እየተባሉ ይጠሩ የነበሩት ማለት ነው። እንግዲህ አሁንም አላገኘኋቸውም። እዚህ ዓለም ውስጥ ከገባ ወደ መንፈሳዊ ሕይወት ውስጥ ከገባሁ አይቻቸውም አላውቅም። እሳቸው ናቸው። እሳቸው በመከሩ እንደ አእምሮ ተሰርቶ ለመላከ መንክራት ግርማ ወንድሙ መንገድ ሆኖኛል። እሳቸውን እንድከተል አድርጎኛል። እዛ በኋላ ያው ከአቅሜ በላይ ሲሆንብኝ የመንፈሱን አምልኮ እንዴት በጣም ይከብዳል። ከመንፈስ ጋር መኖር እኔ በጣም ይከብዳልና መላከ መንክራት ግርማ ወንድሙን እንግዲህ ወደዚህ በቅርብ ነው ያወቅኳቸው። ቀላል ነው ስል ቅርብ ነው ስል ይሄ ሁሉ ፈተና ካለፈ በኋላ ነው። ፈተናው ከቀለለልኝ በኋላ ባህር ዳር ሄጃለሁ። ልመለኩስ ገዳም ገብቼ ልመለኩስ በቃ ዓለም በቃኝ ብዬ ባህር ዳር ሄጄ ማነው ጎንደር ሄጄ ትላልቅ አባቶችን እንደና ብፁዕ አባታችን በረከታቸው ይደርብንና ብፁዕ አባታችን አቡነ ኤልሳ እንደነሱ አይነት አባቶችን አግኝቼ እንደነ መላከ ብስራት ቆሞስ አባ ኪሮስ መለሰ እንደሳቸው አይነት አባት አግኝቼ በመንፈሳዊ ሕይወት እየጠነከርኩኝ ስመጣ ያ ከባህር ዳር መንፈሳዊ ሕይወትን ድቁንናም ትንሽ ግብረ ድቁንናም ተምሬያለሁ። እዛው ነው ባህር ዳር
እዛው ባህር ዳር ከተማ ላይ።
ከዛ እዛ ከተማርኩ በኋላ እንደገና መጥቼ እዚህ ሳገለግል እያለሁ ነው መላከ መንክራት ግርማ ወንድሙን አዲስ አበባ ሆኜ አውቃቸው ስለነበረ ያገለግሉ ስለነበረ የእሳቸውን ፕሮግራም እየከታተል ነበር። ከዛም ወንድሜ አለ፣ ከወንድሜ ጋር አብረን እንከታተላቸዋለን። ሶስት ወንድም ሁለት ወንድሞች አሉ፣ የእሳቸውን ፕሮግራም እንከታተል ማለት ነው። ያው በድቁናውም እያለሁ የእሳቸውን እንከታተል ነበር። ያም የራሴን ሰዓሊ ክንፈ ሚካኤል በረከትም ስላለ ያን እያገለገልኩ እሳቸው ጋር ደግሞ ስደርስ የበለጠ ስለ መንፈስ ምንነት አሰራሩን ተገለጸልኝ። ከአባታችን ጋር ብዙ ጊዜ እንደ አባቴ ናቸው። ከኃይለ መለኮት ያው ከኃይለ መለኮት እንደማይለየኝ አውቃለሁ። እና አባታችን በጣም ያው ከስራ ሁኔታ እኔ ርቀት ለመኖር ግድ ስለሚያስፈልገን ያው እየራኩኝ በስራ በጣም ነው እንጂ አባታችን በጣም ትልቅ አባት ናቸው።
በጣም ደስ ይላል።
ማከብራቸው ከሚባሉ ሊቃውንት የምለያቸው አይደለም።
በጣም በእውነት እሳቸውም ብዙ ትውልድን ያነቁ፣ በተለይ በሀገር ውስጥም በውጭም የሚገኙ ክርስቲያኖች በመንፈስ አሰራር፣ ስለ መንፈስ አሰራር ያልገባቸው፣ በተለይ የመንፈስ አሰራር ምን እንደሆነ ያልነቁ፣ ግን አሁን ላይ መላከ መንክራት መምህር ግርማ ወንድሙ ብዙ ዘመን በሰሩት ትልቅ ስራ ብዙ ሰዎች ከነበረባቸው ይሄ ባዕድ አምልኮት ስርዓት ውስጥ ለመንቃት ሙከራ አድርገው ራሳቸውን እየታገሉ በትግል እየሰሩ ራሳቸውን ከእንደዚህ አይነት ነገር ያወጡበት ሁኔታ ነው ያለውና የዛኑ ተመሳሳይ ስራ ደግሞ እርስዎም እዚህ ቆቃ ሚካኤል ላይ እየሰሩ ነው የሚገኙት። እኔ በጣም በተደጋጋሚ ስመጣ በጣም ይገርመኛል። ከአምና ጀምሮ የማያቸው ነገሮች፣ የምሰማቸው ነገሮች፣ እንደገና እዚህ ቦታ ላይ ያለው የሰው ቁጥር መጨመር፣ እንደገና አካባቢው በሙሉ ደግሞ ምንም አይነት ኦርቶዶክስ የለበትም፣ ፕሮቴስታንት፣ ሙስሊሞች ነው ያሉበትና እንደው መላከ መንክራት ቆሞስ አባ ሳሙኤል ወደዚህ አገልግሎት ሲገቡ ከአካባቢው ማህበረሰብ እንግዲህ ይህንን የሰይጣንን ስራ በማጋለጥ በሚያደርጉት እንቅስቃሴ ላይ እንዴት ነው ያለው? ፈተናስ ምን ይመስላል ነው?
ወደዚህ ወደ ህይወት ውስጥ ስመጣ እንግዲህ እንዳልኩህ በድቁና ከነበርኩም በኋላ መሰረቱን ነው የምነግርህ። የጀመርኩት አሁን በቅርብ ጊዜ 2012 መጨረሻ ላይ የጀመርኩት።
አገልግሎት
ከዛን ወዲህ በኮንስትራክሽን ስራ አዲስ አበባ ነበርኩኝ ሀገር የምሰራ። ግን እንደዛ ሆኜ ሳምንት ሳምንት እየመጣሁኝ አገለግል ነበር። በስብከትም አገለግል ነበር።
ክህነት አልተቀበሉም ነበር እስከዛ ድረስ?
ምንኩስና የለኝም። በምንኩስና ለካ በድቁንና ሆኜ አገለግላለሁ ከአዲስ አበባ እየመጣሁ።
በድቁንና
ግን 2005 ነው
ወደ ምንኩስና ዓለም
ወደ ምንኩስና ዓለም የገባሁት 2005 ላይ።
እንዴት ወሰኑ ግን? እንዴት ወሰኑ?
ውሳኔ ከመድኃኔዓለም ጋር ነው። እኔ የማገለግለው አባት ሆይ ፈጣሪ ለምኜው አለሁኝ። እኔ ይሄን ዓለምም አልፈልገውም። ራስ ወደ ራስ ጠቅልለኝ እግዚአብሔርን ብትወድ እናንተ እንዳገለግል፣ ባትወድ ደግሞ እንደው ብትወድ ፈቃደ ከሆነ ደግሞ በገዳም ገብቼ እንዳገለግል፣ በገዳም ገብቼ ለአባቶች ዝቅ ብዬ እግር አጥቤ እንጨት ለቅሜ ውሃ ቀድቼ እንዳገለግል ነበር የፈለ ነው የጠየኩት። እኔ ጸሎቴ ያ ነው እንጂ እዚህ ቦታ ላይ ደርሳለሁ ብዬ አይደለም። ያው በድቁና እያለሁ ምንኩስና ድንገት ነው የሄድኩት።
ወደ በድንገት ነው የወሰኑት ማለት ነው።
ድንገት ነው። አባታችን ለእውነት በረከታቸው ይደርብንና ብፁዕ አቡነ ኤልሳ በጣም ትልቅ አባቴ ናቸው። ከባህር ዳርም ከጎንደርም ከመጣን በኋላ እኔ ኮንስትራክሽን እየሰራሁ ቤታቸው ቢሮ ቤታቸው እየሄድኩኝ ቡራኬ ይቀበል ነበረ እና ሳላስበው ነው ወደ በቃህ እንግዲህ ከእንግዲህ ወዲያ ይበቃሃል ይሉኛል። 2005 ላይ ማለት ነው። ይበቃሃል፣ ወደ ምንኩስና ዓለም ግባ ይሉኛል እኛ አባት ማለት ብፁዕ አባታችን።
ክርስቲያን እኮ መስቀል ባየ ቁጥር ክርስቶስ ነው የሚታየው። በአሕዛብ ሀገር ሁሉ በጣዖት አምላኪዎች መካከል ክርስቶስን የሚሰብከውን በሚገሉ ሰዎች መካከል ሄዶ ወንጌልን የሰበከው የስጋ ዘመዶቹ ስለሆኑ አይደለም፣ የክርስቶስ ፍቅር ስላስገደደው። የክርስቶስ ፍቅር አስገድዶት ወንጌል ሰብኮ ለሞተው ለቅዱስ ጳውሎስ ደግሞ የእሱን ክብር እንድናገር እኛ ፍቅር ያስገድደናል። ፍቅር ያገብረኒ ከመ እንግር ዜናሆሙ ለቅዱሳን አለ አባ ጊዮርጊስ ዘጋስጫ። የቅዱሳንን ነገራቸውን እናገር ዘንድ ፍቅር ያስገድደኛል። እንዴት አድርገን ስለ አውያን አንመሰክርም? እንዴት አድርገን አንናገርም? ርኅራኄያቸው እንድንመሰክር አያደርገንም ወይ? ቸርነታቸው እንድንመሰክር አያደርገንም ወይ? ከባቴ አበሳ የሆነ ኃጢአትን በደል የሚደብቅ የእግዚአብሔር አምላክ ጻድቅ ሆኖ ኃጢአታችንን በደላችንን ስለሸፈኑልን ፍቅራችን እንድናገርላቸው አያደርገንም? ማን ተገብቶት እዚህ መጥቷል? ማን ተገብቶት እዚህ ቆሟል? የእግዚአብሔር ፍቅር በቅዱሳኑ በኩል የተገለጠው የእሱ ጸጋ ሸፍኖን እንጂ። ቅዱስ ጳውሎስ ሰማዕትነት ሲቀበል የ74 ዓመት ሽማግሌ ነበር። 74 ዓመቱ ነበር። አልራሩለትም። በሮም አደባባይ አንገቱን ሲሰይፉት አልራሩለትም። ኔሮን የሚባል ክፉ ንጉስ እስቲ ሮም ስትቃጠል ምን ትመስላለች እስቲ ልያት አለ። የሰማችሁኝ ነው? ንጉስ ነው። እስቲ ሮም እኔ የምገዛት ከተማ ስትቃጠል ምን ትመስላለች እስቲ ልያት ብሎ ከተማዋን በእሳት ለኮሳት። ቤተ መንግስቱ ቁጭ ብሎ በገና እየደረደረ ህዝቡ ሲቃጠል ያያል። ህዝቡ ሲያምጽበት ይሄ የሆነው በክርስቲያኖች ምክንያት ነው አለ።
ክርስቲያኖች ስለበዙ አማልክቱ እነሱን ለመቅጣት ነው እሳት ያዘንቡባችሁ ብሎ ነገራቸው። ክርስቲያኖችን ከያሉበት እያወጡ እየጎተቱ መግደል ጀመሩ የሮማን ሰዎች። ቅዱስ ጳውሎስ ታስሮ በእስር ቤት ተቀምጦ ነበር ለ2 ዓመታት። አውጥተው በአደባባይ አንገቱን ሰይፈው ገደሉት። በእውነት በረከቱ ይደርብን። ኋላ እዛ ያሉ ክርስቲያኖች ጴጥሮስን ቢያንስ አንተ እንኳን ትረፍልን ብለው በቅርጫት አውጥተው ከከተማ ሰደዱት፣ እንዲያመልጥ ማለት ነው። ጴጥሮስ መንገድ ላይ እየሄደ እያለ አንድ ቀይ ጎልማሳ መስቀል ተሸክሞ ሲመጣ ተመለከተ። ማነህ ሲል እኔማ ጌታ ክርስቶስ ነኝ። ወዴት ትሄዳለህ? ወደ ሮም። ምን ልትሰራ? ዳግም ልሰቀል። ሰማዕትነትን አትሽሽ ሲለው ነው። ጴጥሮስ መልእክቱ ገባው። እያነባ እያለቀሰ ተመለሰ። በአደባባይ ሊሰቅሉት ሲሉ አይ እኔማ ክርስቶስ እንደሞተ ጌታ እንደተሰቀለ ልሰቀል አይገባኝም፣ ዘቅዝቃችሁ ስቀሉኝ። አያችሁ የፍቅርን ጥግ። ክርስቲያን እኮ መስቀል ባየ ቁጥር ክርስቶስ ነው የሚታየው። እርቃኑን የተሰቀለው አምላክ እኮ ነው የሚታየው። ክርስቲያኖች ጌታችን ሲሰቀል እኮ እኔና እናንተ በስዕል እንደምናውቀው ጨርቅ ተደርጎለት አልተሰቀለም። እርቃኑን የተሰቀለው ባዶውን። በድሎ እንዳይመስላችሁ፣ ኃጢአት ሰርቶ እንዳይመስላችሁ፣ ለእኔና ለእናንተ ነው። መስቀልን የሚያይ ሰው ይህንን ነው የሚያስበው። ዘወትር በፊታችን እንደተሰቀለ ሆኖ ይታየናል፣ ተስሎብናል አለ ቅዱስ ጳውሎስ። ይህንን ማየት ሳንችል ስንቀር ነው በበደል በኃጢአት የምንወድቀው። ይሁን ድካም፣ ሰው ደክሞ ታግሎ ታግሎ አቅቶት ይወድቃል። የክርስቶስን መስቀል ማየት ካልቻልክ ግን ከወደክበት አትነሳ። የተከፈለልን ዋጋ ትዘነጋለህ። በርካሽ የገዛው እስክሪብቶ መንገድ ላይ ቢወድቅብህ ጭቃ ውስጥ አሁን ስትሄድ ውይ ለዚህ ብዬማ ጭቃ ውስጥ አልገባም ብለህ ትተዋለህ አይደለ? 100,000 ብር አውጥተህ የገዛው ስልክ ቢወድቅብህ ውይ ጭቃ ነካው ብለህ ትሄዳለህ። እንደዚህ አንጠልጥለህ በነጠላም ቢሆን እየጠረክ ለምን ዋጋው ውድ ነዋ። የተከፈለብህ የደም ዋጋ ምን ያክል ውድ እንደሆነ ብታቅ የወደክበት የኃጢአት ቆሻሻ ውስጥ አትቀርም። የተከፈለብኝ ዋጋ ውድ ነው ትላለህ፣ አያዋጣም ትላለህ። ጴጥሮስ ይሄንን ስለሚያውቅ ነው። ይሄንን ስለሚያውቅ መስቀሉን ሲያይ ክርስቶስን ስለሚመለከት ነው። እንዴት ሆኜ እሱ እንደተሰቀለ እሰቀላለሁ? ኧረ ዘቅዝቆኛል። እንደነዚህ ያሉ እግዚአብሔርን እንዳንዘነጋው፣ እግዚአብሔርን እንዳንረሳው፣ የተከፈለልንን ዋጋ እንድናስብ የሚያደርጉ ቅዱሳንን የሰጠን እግዚአብሔር አምላክ በእውነት ስሙ የተመሰገነ ይሁን።
እኔ kitchen ውስጥ ሆኜ ወደ እኔ class ስትገባ እኔ kitchen ላይ እቃ እያጠብኩ ነው። መስታወት፣ ትልቅ መስታወት አለ፣ በር የሚያክል መስታወት አለ። ወደ እኔ class ስትገባ በመስታወት ይታያል። እና ሶፍት እንደዚህ እየጠቀለለች እንደዚህ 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 እያለች ወደ እኔ class ትገባለች ማለት ነው። እኔ ደግሞ በመስታወት አያታለሁ kitchen ላይ ሆኜ። ከዛ እንዴ እቺ ሴትዮ ለምንድን ነው የምትገባው ወደ እኔ class? ደግሞ ምንድን ነው እጇ ላይ የምትጠቀልለው እላለሁ በውስጤ። የኔ class ገባች። ከዛ ገባች አስቀመጠችውና ወጣች። ቀጥ ብላ ወደ እኔ መጣች። ትዕግስት انتي كل يوم شكل ما في طفي ليش كده ما في كويس هذا فلوس زيادة فلوس ليش كده ምናምን ብላ ጮኸችብኝ። ምን ማለት ነው? እኔ ብዙ ብር ነው የምከፍለው፣ ቻርጀር ሰክተሽ ቻርጀሩን አታጠፊውም፣ ለምንድን ነው ያላጠፋሽው ብላ በቃ ምን ጭቅጭቅ አረገችኝና ኧረ አጥፍቼዋለሁ ማዳም፣ እኔ እንዳጠፋሁት 100% እርግጠኛ ነኝ አጥፍቼዋለሁ ስላት يلا ما في طفي انتي روحي طفي አለችኝ። ሂጂና አጥፊው አላጠፋሽም አለች። እሺ ብዬ ቻርጀሩን እንደዚህ አጥፍቼ ጎንበስ ስል ይሄ የአረቢያ ፎጣዎች ምን ለብሰው ፎጣዎች ሶስት ነበሩ። ከዛ እኔ አጣጥፌ ያስቀመጥኩት የአረቢያ መጅልስ ትራሶች አሉ፣ እሱ ላይ አስተካክዬ ነው ያስቀመጥኩት። እሷ ሶስቱን እንደዚህ ማለት ነው፣ ሶስቱን በአንድ ላይ እንዲህ ጠቀለለችና ሶፍት ከስር ፎጣዎቹ ከላይ አደረገችው ማለት ነው። ከዛ እንዴ እኔ ያስቀመጥኩት እንደዚህ አይደለም ፎጣው ምንድነው ቤቱ እንደዚህ ለምንድነው የተዝረከረከው አልኩኝና እንደዚህ ብድግ አድርጌ ፎጣውን ሳነሳቸው ሶስቱን በአንድ ላይ ጠቅልለዋለች። ሶፍቱ ቆሻሻ ውስጥ ከተትኩት ማለት ነው። ከዛ ቆሻሻ ውስጥ ከተትኩት በኋላ ጓንት አረኩኝና ምግብ ስሰራ ጓንት አደርጋለሁ። የምግብ ጓንት አረኩኝና ሄድኩኝ ክላሴ። ፎጣውን አንስቼ ፎቅ ማልተኛበት class ወረወርኩት። በጣም ተበሳጨሁኝና የሆነ እያረጉብኝ ያለ ነገር ስለገባኝ ከዛ ጸሎት ማድረግ አለብኝ ብዬ ቀጥ ብዬ ወደ ክላሴ ገባሁኝ ማለት ክላሱ ቁልፍ የለውም። መለስ አረኩትና ከዛ የእመቤታችን ስዕል አድኖ እንደዚህ ብርክ ክልል ስል ልክ እንደነሱ ሊያሰግደኝ ፈለገ።
እነሱ እንደዚህ ነው የሚሰግዱት። ከዛ ልክ እንደነሱ እንደዚህ ሲያስደርገኝ እንዴ ማምላክ ወላዲተ አምላክ ምንድነው የሆነ ብዥ አለብኝ ማለት ነው። ምንድነው? አይ ይሄ አይሆንም አልኩኝና እንደምንም ብዬ የእመቤቴ ስዕለ አድኅኖ እንደዚህ ስነካው አቃጠለኝ እጄ፣ የእመቤታችን ስዕለ አድኅኖ ማለት። አይ አልኩኝና በፍጹም ሊሆን አይችልም አልኩኝና የስላሴ ስዕለ አድኅኖ እንደዚህ ከላይ ነበር አነሳሁኝና እንደዚህ አድርጌ ልቤ ላይ እንደዚህ አደረኩት ማለት ነው። እቺ ስዕለ ከዛ ይሄን ካረኩ በኋላ ተንበርክኬ አለቀስኩኝና እማምላክ አደራሽን እኔ በፍጹም ሃይማኖቴ መቀየር አልፈልግም። እኔ እዚሁ አጥፊኝ ሃይማኖቴ ከምቀይር፣ ሰው ነኝ፣ ኃጢአተኛ ነኝ፣ በሃይማኖት መፈተን አልችልም። እኔ ደካማ ነኝ፣ ስጋ ለባሽ ነኝ። እባክሽ እማምላክ እርጂ አልኩኝና ጸሎት አድርጌ እምባዬን ጠርጌ የእመቤታችን ስዕለ አድኅኖ ዝም ብዬ እንደዚህ ብዬ እንደዚህ ሳያት እዚህ ጋር እኔ አላየሁትም ነበረ። ቀሚሱ ላይ እንደዚህ X በፓርክ ማለት ነው አድርጋበታለች።
የትኛው ቀሚስ?
የእመቤታችን ስዕለ አድኅኖ ያስቀመጥኩበት ጠረጴዛ ላይ በቀሚስ ነው የጠቀለልኩት ብያለሁ። እሱ ላይ መጀመሪያ ሶፍቱን አርጋ ስትወጣ X አርጋበታለች።
እሺ።
እና እሱን አላየሁትም ነበረ፣ X ኡን አየሁት ማለት ነው። የዛን ሰዓት ላይ 100% በሃይማኖቴ እየፈተኑኝ እንደሆነ ሊቀይሩኝ እንደሆነ ገብቶኛል ማለት ነው። Okay አልኩኝና ወደ ላይ አልኩኝና መቼም የሚጠብቀኝ አይተኛም አልኩኝ። ከዛ X ኡን አየሁት። ይሄን ስልህ ሶፍቱን ስታረገው ካሜራ አርጋ ነው የወጣችው ክላሴ ላይ ማለት ነው። ካሜራውም የቱ ጋር መሰለ እንደዚህ እንትን ልክ እንደዛኛው የሆነ እጣን ምናምን ሲጨስ የሚቀመጥበት ጣውላ ከግድግዳው የተሰራ አለ። እሱ ላይ አስቀመጠችው ማለት ነው እኔ አላየሁም እዛን ሰዓት ላይ፣ ግን እኔ ጸሎት ሳረግ የእመቤታችን ይሄንን ስዕለ አድኅኖ አንስቼ ልቤ ላይ ሳረግ ሁሉም ነገር እያዩ ነበረ።
ካሜራውን።
እየመጨረሻው እንትኑ ሳነሳ ይሄ ምንድነው በአጠቃላይ እየተከታተሉኝ ነው ማለት ነው።
እሺ።
ከዛ እኔ እሺ ብዬ ወደ kitchen ገባሁኝ። 12 ሰዓት ሆነ። ጸሎት አድርጌ ጨርሼ ማታ እራት የምሰራበት ሰዓት 12 ሰዓት ነው። ከዛ እራት ልሰራ kitchen ገባሁኝና ሽንኩርት አንስቼ እንደዚህ ልከትፍ ስል لا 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 اليوم ما في شكل انتي ما في شكل اليوم يلا روحي برا غسل አለች። ዛሬ ምግብ አትሰሪም፣ ውጪ ሂጂና ግቢ እጠቢ አለችኝ ማለት ነው። ليش مدام وش مشكلة አልኳት። ምግብ እሷ አትሰራማ። ከዛ ስትለኝ ስላት لا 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 يلا يلا روحي برا غسل አለች። ቀይር አውሬ ታውቃለህ፣ አውሬ ሆነችብኝ ማለት ነው። ወይኔ ጉዴ አልኩኝና ፈርቼ በቃ የዛን ሰዓት እየተንቀጠቀጥኩ መጣ።
ሚስጥረ ሥላሴ እውነት መጽሐፍ ቅዱስ ውስጥ አለ? በቅድሚያ እንኳን ለቅድስት ሥላሴ ዓመታዊ በዓል በሰላም አደረሳችሁ። ሐምሌ 7 ቀን ቅድስት ሥላሴ በአብርሃም ቤት ተገኝተው ሚስቱ ሳራ በዓመቱ ልጅ እንደምትወልድ የተናገሩበት ታላቅ ዕለት ነው። ታዲያ ይሄንን ምክንያት በማድረግ አንድ ምንም መጽሐፍ ቅዱስን የማያውቅ ሰው ነገር ግን ሚስጥረ ሥላሴን በመጽሐፍ ቅዱስ ብቻ መማር ቢፈልግ በኦሪት ዘፍጥረት ከምዕራፍ 1 እስከ ምዕራፍ 18 ባሉት ምዕራፎች ብቻ በዋና በአምስት ጥቅሶች ብቻ መረዳት ይችላል። ተከተሉኝ። ለምሳሌ አንድ ሰው ገና መጽሐፍ ቅዱሱ ሲገልጠው ምዕራፍ 1 ከቁጥር 26 ላይ እንዲህ የሚል ቃል ተጽፎ እናገኛለን። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ይላል። አሁን እችን ቃል ምንም አይነት ማብራሪያና ሚስጥር የማያውቅ ለመጽሐፍ ቅዱስ አዲስ የሆነ ሰው ቢመጣ በእነዚህ ብቻ ሚስጥረ ሥላሴን ተከትሎ መረዳት ይችላል። እንዴት? እግዚአብሔርም አለ ሲል ነጠላ ንግግር ነው። ቀጠለና ደግሞ ምን አለ? እንደ ምሳሌያችን እንደ መልካችን አለ። እንደ ምሳሌያችን እንደ መልካችን ሲል ደግሞ ወይ ሁለት ወይ ከሁለት በላይ እንደሆኑ ያስረዳናል። ነገር ግን በትክክል specific አድርጎ ሶስት ብሎ አይነግረንም። ሶስት የሚለውን ቁጥር ለማግኘት ዘፍጥረትን ተከትለን መሄድ አለብን። ቀጥሎ ደግሞ አንድ ምዕራፍ ስንገልጥ ኦሪት ዘፍጥረት ምዕራፍ 2 ከቁጥር 18 ላይ እግዚአብሔርም አለ ሰው ብቻውን ይሆን ዘንድ መልካም አይደለምና የምትመቸውን ረዳት እንፍጠርለታል። አሁንም ልክ ዘፍጥረት ምዕራፍ 1 ላይ እንደተናገረው እግዚአብሔርም አለ ሲል ነጠላ ንግግር ነው። ስለዚህ የእግዚአብሔርን አንድነት ያሳያል። በባህሪ፣ በስልጣን፣ በአገዛዝ አንድ መሆናቸው። ቀጥሎ የተናገረው ደግሞ ምን ይላል? ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸው ረዳት እንፍጠርለታል። ስለዚህ እንፍጠርለት የምትለው ንግግር አሁንም ቅድም እንደተናገረው የሆነ በብዝሃነት ያሉ ሁለት ወይም ከሁለት በላይ የሆኑ አካላት እንዳሉ indicate እያደረገ ነው። አሁንም ግን ሶስት የሚለውን አላገኘንም። አሁንም የተወሰነ ምዕራፍ ደግሞ ገለጥ እናድርግና ምዕራፍ 3 ላይ ስንሄድ ኦሪት ዘፍጥረት ምዕራፍ 3 ከቁጥር 22 ላይ እንዲህ የሚል ቃል ተጽፏል። አዳም መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ ይላል። አሁን በደንብ አስተውሉ። እግዚአብሔርም አለ ሲል ነጠላ ንግግር ነው።
አዳም ከኛ እንደ አንዱ ሆነ ሲል ደግሞ አሁንም እነዚህ አካላት ከአንድ በላይ የሆኑ ነገር ግን የሆነ ብዛት ያላቸው አካላት እንደሆኑ ይጠቁመናል። ምክንያቱም እንደኔ ሆነ አይደለም ያለው። እንደዛ ቢሆን ኖሮ አካሉ አንድ ብለን እንደነ ሰባሊዮሳውያን ባመንን ነበረ። ነገር ግን ከአንድ በላይ እንዳላቸው ስላሴ እዚህ ላይም ይጠቁመናል። አሁንም ደግሞ የተወሰነ ምዕራፎችን እንለፍና ኦሪት ዘፍጥረት ምዕራፍ 11 ላይ ደግሞ እንሂድ። እዚህ ላይ ትንሽ አንድ የሚጠቁም ቃል እናገኛለን። ዘፍጥረት ምዕራፍ 11 ከቁጥር 7 ላይ እንዲህ ይላል፣ እግዚአብሔር የባቢሎንን ግንብ ሲያፈርስ እግዚአብሔርም አለ ኑ እንውረድ፣ አንዱ የአንዱን ቋንቋ እንዳይሰማ ቋንቋቸውን እንደባልቅ አለ ይላል። እዚህ ላይ አካላቸው ከሁለት በላይ እንደሆነ አወቀን። እንዴት? ሁለት ቢሆኑ ኖሮ ና እንውረድ ይል ነበረ። ስለዚህ ኑ እንውረድ ሲል ከተናጋሪ ውጭ ያሉ ሁለት ወይ ከዛ በላይ የሆኑ አካላት እንዳሉ አስረዳ። ስለዚህ እዚህ ላይ አካላቸው አሁን ደግሞ ከሁለት በላይ ሁለት እንዳልሆነ እርግጠኛ ሆነ። አሁን ታዲያ የስላሴን ሶስት የሆነውን አካል ሙሴ የቱ ጋር ነው የሚነግረን ከተባለ ምዕራፍ 18 ላይ ስንደርስ አብርሃምም በመምሬ አድባር ዛፍ ስር ተቀምጦ ሳለ በቀትር ሰዓት ላይ እግዚአብሔርም ለአብርሃም በመምሬ አድባር ዛፍ ስር ተገለጠለት። አብርሃምም ዓይኑን ባቀና ጊዜ እነሆ ሶስት ሰዎችን ተመለከተ ይላል። አሁን በደንብ አስተውል። የተገለጠው እግዚአብሔር ነው። መልአክ አላለም፣ ሌላ አካልም አላለም። እግዚአብሔር ነው ያለው። ግን ምን አለ? ሶስት ሰዎችን ተመለከተ። እነዚያም ስላሴ በአረጋዊ አምሳል ስለተገለጡለት ነው። ዳንኤል ብሉየ መዋዕል ይላቸዋል ስላሴ በዘመን የሸመገሉ ይላቸዋል። አብርሃምም ለስላሴ ታዲያ ከሰገደ በኋላ አቤቱ በፊትህ ሞገስን አግኝቼ እንደሆነ ባሪያህን አትለፈኛል። አሁን በደንብ አስተውሉ። የተገለጡ ሶስት አካላት ናቸው። ነገር ግን አቤቱ ባሪያህን አትለፈኛል። እስካሁን ከዘፍጥረት ምዕራፍ 1 ጀምሮ ያየነው የስላሴ አካል አሁን ገሃድ ሆኖ ተገለጠ። በማን ቤት? በአብርሃም ቤት። ስለዚህ ከሁለት በላይ ነበረ ያልናቸው ስላሴ ለካ በአካል ሶስት እንደሆኑ በዚህ ያወቅን። ከአብርሃም ታሪክ ከዘፍጥረት 18 በኋላ ሙሉ መጽሐፍ ቅዱስን ብታነቡ ስላሴ ዝቅ ብለው ሁለት አካል፣ አንሰው አንድ አካል ወይ ደግሞ በጣም ከፍ ብለው አራት፣ አምስት፣ ስድስት አካል ሆነው ተገልጠው አያውቁም። ይሄ የሚያስረዳን የስላሴን የአካል ሶስትነት እንደሆነ ነው። ባሪያህን አትለፈኝ ካለ በኋላ እነሆ ለእግራችሁ ውሃ ይምጣላችሁ በቤትም እረፉ እያለ ደግሞ የአካላቸው ሶስትነት ይናገረናል። አንዴ ባሪያህን አትለፈው ብሎ አንድነታቸውን በባህሪ፣ በአገዛዝ፣ በስልጣን፣ በመለኮት ያላቸው። ቀጥሎ ደግሞ ምን አለ? እዛው ላይ ደግሞ አያይዞ በቤትም እረፉ አለ። አያችሁ፣ እረፉ፣ ግቡ፣ ብሉ፣ ጠጡ የሚለው ቋንቋ ላይ ደግሞ የአካል ሶስትነታቸውን define አድርጎ ነግሮናል። ስለዚህ አብርሃም ይህን ተረዳና ይላል ዘፍጥረት 18 ላይ ለሚስቱ እንዲህ ብሎ አዘዛት፣ ሶስት መሰለቂያ ወይም መስፈሪያ ዱቄት አዘጋጂ፣ ከዛ ያንን በአንድ ለውሰሽ ጋግሪው አላት። በሶስት መስፈሪያ አዘጋጂ ከማለት ይልቅ ሶስት እንግዶች መጥተዋል፣ የሚበቃ ያህል ምግብ አዘጋጂ ማለት ይችል ነበር። ከና አፈጻጸሙን የነገራት። ስለዚህ ጉዳዩ ስለ ምግብ ጉዳይ አይደለም፣ ወይም የምግብ ሙያ ሊያስተምራት አይደለም፣ ወይም የምግብ ሙያ ሊያስተምራት ፈልጎም አይደለም። ሶስት መስፈሪያ ዱቄት አዘጋጂ ማለቱ ለአብ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። ለወልድም ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። ለመንፈስ ቅዱስም ፍጹም ገጽ መልክ አለው። እነዚህ ሶስት አካላት በአካል ቀዋሚያን የጸኑ እንደሆኑ በዚህ አወቅን። ለዚህም ነው ቤተክርስቲያን የአብርሃሙ ስላሴ ብላ የምትጠራው። ምክንያቱም ከዘፍጥረት ምዕራፍ 1 ጀምሮ በምስጢርና በረቂቅ ቃል ሲገለጥ የነበረው የስላሴ አካል ገሃድ ሆኖ የወጣው በአብርሃም ቤት ስለሆነ ሐምሌ 7ም ቀን በደማቅ ሁኔታ የቅድስት ስላሴን በአብርሃም ቤት መገለጥ እናከብራለን።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ፣ ከፍ የሚያደርጉ ቪዲዮችን ትምህርቶችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። አምላካችን መድኃኒታችን የድንግል ማርያም ልጅ ኢየሱስ ክርስቶስ በችግሮቻችን፣ በመከራዎቻችን፣ በፈተናዎቻችን ሁሉ ከኛ ጋር ይሁን። የቅዱሳን መላእክት ተራዳይነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት ቃል ኪዳን ከሁላችን ጋር ይሁን። የረዳን ያስተማረን ያገዘን የአባቶቻችን አምላክ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ሁላችሁም እርስ በርስ በጸሎት ተጋገዙ፣ ተባበሩ። አንዱ ለአንዱ በሚጸልዩ ጸሎት ብዙ በረከት ያገኛል እናገኛለንና አንዳችን ለአንዳችን ጸሎት ማድረጋችንን እንዳንረሳ። በየትኛውም አይነት ፈተና ውስጥ ብንሆን፣ በየትኛውም አይነት ችግር ውስጥ ብንሆን እግዚአብሔር አምላካችንን እንጥራው፣ ስሙን እንጥራው፣ ዘውትር ስሙን እንጥራው። በጸሎት በስግደት አቅማችን በፈቀደው መንገድ እየታገልን ጉዟችንን እናድርግ እላለሁኝ። ይቆየን። አሜን።